ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ለምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ ጉዳያችን አሁን ጀምሯል። በዛሬው ወቅታዊ ጉዳያችን ሶስት ጉዳዮችን የምናነሳ ይሆናል። የመጀመሪያው ጉዳያችን የማወራ በዓል በሕገ ልቦና እምነት ተከታዮች ዘንድ እየተከበረ ይገኛል። ይህን በዓል በተመለከተ ምንነቱን ወደ እናንተ የምናደርስ ይሆናል። ሌላው ባለፈው ጳጉሜ 5 ቀን ባይከል ከተማ የተከበረ የሸሙናይ በዓል ተብሎ በተከበረው በዓል ላይ የነበሩ አንዳንድ ግድፈቶች ነበሩ፣ ጉድለቶች ምንድናቸው እነዛ ችግሮች የሚለውን በደንብ እናነሳለን። በመጨረሻም ትምህርት ሚኒስቴር ሰሞኑን የ12ኛ ክፍል ተማሪዎችን ውጤት ይፋ አድርጓል። እሱን በተመለከተ የምንሰጠው አስተያየት ይኖራል ማለት ነው። በድጋሚ አብራችሁ እንድትቆዩ አክብሮት ግብዣችን ነው። ይዘንድር እንኳን ደህና መጣ እያልኩ የዛሬው ጉዳያችን በዚህ ላይ የሚያተኩር ይሆናል ማለት ነው። መጀመሪያ የማወራ በዓል በሕገ ልቦና እምነት ተከታዮች ዘንድ እየተከበረ ይገኛል። ማወራ ምንድን ነው የሚለውን በዓልና አጠቃላይ በዓሉ እንዴት ነው የሚከበረው፣ ምንድን ነው ይዘቱ የሚለውን ለተመልካቾቻችን ብናደርስ፣ ምክንያቱም በዓሉ አዲስ ነው። በዚህ ጉዳይ ለማወቅ መረጃዎችን ወደኛ መጥተዋል። በአንተ በኩል ያሉ መረጃዎች በዚህ ጉዳይ ምንድን ናቸው የሚለውን ለተመልካቾቻችን ብታደርስ፣ ወደ አንተ ልምጣ።
መልካም። እንግዲህ የሕገ ልቦና የአምልኮት ስርዓት በርካታ በውስጡ የያዛቸው ስርዓቶች አሉት። ልዩ ልዩ ስርዓቶች ነው ያሉት። ከነዚህ መካከል ደግሞ የማወራ ስርዓት አለ። ማወራ የሚባለው ምንድን ነው? ከዘመን አቆጣጠር ጋር ተሰልቶ የሚከበር በዓል ነው። የማወራ በዓል አባ ወንበሩ የሚያከብሩት በዓል ነው። ከዛ ቀጥሎ ያሉት ባርኮቶች፣ ቅዳሴዎች፣ ስርዓቶች በሙሉ የሚወሰኑት በዚህኛው ይሆናል ማለት ነው። የማወራ እንትን በዓል በዘንድሮ ዓመት ነገ ማክሰኞ ነው ደምቆ የሚከበረው። ግን ዋዜማ አሉት። ዋዜማ ማለት ምንድን ነው? ከሱ በፊት 2 ቀናት ሙሉ ነው የሚከበረው። ማለትም ከትላንት እሁድ ምሽት ጀምሮ ዛሬ ምሽት ወይም ዛሬ እና ነገ ነው በዋናነት የሚከበረው። ዋናው በዓል ነገ ነው የሚከወነው ማለት ነው። ከዛ በኋላ እንግዲህ ከ2 ቀን በኋላ ደግሞ ግበሩ ምዝገና የሚባል እንትን አለ። እንደዚህ እያለ ነው የሚሄደው በዓሉ። ብዙ ጊዜ እኛ አናውቃቸውም፣ ግን እነሱ ስለሚያውቁት ካህናት የነገሩንንና ምናልባትም ደግሞ በድምፅ የተቀረጸ እንትን እሱን በማሰማት የተወሰነ ግልጽ ለማድረግ እንሞክራለን። እንግዲህ የአባ ወንበሩ የሚያከብሩት የማወራ በዓል ዛሬ ትናንት ምሽት ጀምሯል፣ እየተከበረ ነው። አብዛኛው ጊዜ ካህናት ናቸው የሚያከብሩት፣ ምዕመናንም ይመጣሉ በመጨረሻው ቀን። የመጀመሪያው ቀንና ሁለተኛው ግን ካህናት ናቸው የሚያከብሩት ማለት ነው። ይህ በዓል በተለያዩ ስነስርዓቶች ታጅቦ ነው የሚከበረው። በተለይ የሚፈጸሙ ክዋኔዎች አሉ። ከአምልኮት ስርዓቱ ጋር በተያያዘ የሚፈጸሙ ክዋኔዎች አሉት ማለት ነው። በዓሉ እንግዲህ የበዓሉ ስርዓት የሚወጣው በከዋክብት ዘመን አቆጣጠር ወይም 364 ተደርጎ በአንድ ዓመት ውስጥ ያሉ ቀናት የሚወሰኑበት ማለት ነው። በዚህ በዓል ስርዓት ነው የሚሰራው። 4 ወራት ይኖራሉ። ከዚህ ከበዓል አከባበር ጋር ተያይዞ እንግዲህ ከማወራው የመጀመሪያው ማወራ ጀምሮ ከነገ ቀጥሎ እንግዲህ ከ2 ቀን በኋላ የሐሙስ ይመስለኛል የምዝገና ግበሩ ምዝገና የሚባለው ይከበራል ማለት ነው። ሰው የምዝገና ግበሩ ወይንም እሱ ከተከበረ በኋላ በወዲያኛው የዛኛው አሁን ከማወራው ከዚህኛው ማወራ ተነስተህ በወዲያኛው የሚከበረው ደግሞ ታህሳስ ላይ ይመስለኛል ግበሩ ምዝገና የሚከበረው፣ ከእሱ ጋር 91 ቀናት አለው። በአራት ዓመቱን በአራት ይከፍለውና 91 91 ይሆናል። 91ዱን በአራት ስታባዛው 364 ይሆናል ማለት ነው ቀኑ። የከዋክብት አቆጣጠር እንደሆነ በዚህ እንረዳለን ማለት ነው፣ ባለሙያዎች እንደነገሩን ማለት ነው። በዚህ ነው የሚወጣው በዓሉ። እና አሁን ይሄ ወንበሩ የሚያከብሩት የማወራው ስርዓት ካልተከበረ፣ አሁን ካልተቀደሰ፣ ስርዓቱ ካልተከወነ ማለት ነው። እነዚህ 3 ቀናት በሙሉ ካልተከበሩ ከዛ በኋላ ለአንድ ዓመት ሙሉ ሰው እንደ እንስሳ ነው የሚኖረው። ቅዳሴ አይቀድስም፣ ጸሎት አይጸልይም፣ ቡራኬ የሚባል የለም፣ ምንም ነገር የለም። በቃ እንደ እንስሳ እንሆናለን ነው የሚሉት። Maybe እንግዲህ ካህኑ ሲናገሩ እንሰማቸዋለን። እንደዛ ነው የሚሆነው። ስለዚህ የግዴታ ማወራው በደመቀ ሁኔታ ይከበራል፣ ስርዓቱ ተጠብቆ ማለት ነው። አሁን ካላቸው አቅም አንጻር በደንብ አድርገው ያከብሩታል ማለት ነው። በነገራችን ላይ በጣም detail የሆነ ስርዓት ነው ያላቸው። ከሌላው ሃይማኖት በበለጠ ራሱ detail የሆኑ ስርዓቶች አሏቸው። እነሱን እንግዲህ በደንብ አድርገው ማየት መመርመርና ማጥናት ቢቻል ጥሩ ነው ብዬ አስባለሁ። ይህን በተመለከተ እንግዲህ የሕገ ልቦናው ካህን የተናገሩት ነገር አለ፣ አጭር መልእክት፣ እሱን ሰምተን እንመለስ።
ዛሬ ቅዳሴው እንግዲህ ጋያ የሚባል ቅዳሴ አለ፣ እሱ አለ፣ ጀርጅ የሚባል አለ። ዱጊቶች ይነሳሉ። የሞቱት የሚገንጆ ተብለው ያረፉት ቦታ ይጠራል። የተቀበሩበት ማለት ነው። ይጠራል። ሽብራ ቂጣ አለው፣ እበት አለው፣ በሶ አለው፣ ማር አለው፣ እንጀራ ጠላ አለው። የሚታረድ የለም። እርድ ዛሬ የለም፣ ማክሰኞ ነው ያለው። አዎ የእህል ፕሮግራም ነው። እነዚህ የዘረዘርኩልህ ነው ያሉት። ከዛ እነዛ እንደዚህ ብለው ጊዜ ነገ ማታ እነዚህ ዝግጅቶች አይዘጋጁም። አሁን ያልኩ ዝግጅቶች ማለት ነው። ማር ብቻ ነው የሚበጠበጠው። ያው የእህል ወጥ ዝም ብሎ የራስ የምትበላው ቀድሰህ እንዳበቃ ዝም ብሎ ማንም ቀን የምትበላው ምግብ ይዘጋጅልሃል። ያንን ትበላለህ። ማክሰኞ ጠዋት አራት እንጀራ አለ እጅ የተፈጨ ይቀባሉ። እነዛ ይደረጋል። ቅዳሴው ከተቀደሰ በኋላ የሆነ ጋያ ብትላቸው አለቃብተህ ሁለቱን እነዛ እንደጨረስክ ሁለቱ ይቆረሳሉ። ከዛ ደግሞ ሙሉ ቅዳሴው ካበቃ በኋላ ደግሞ አሁንም ሁለቱ ይቆረሳሉ። እነዛን ካደርጋለህ። ከዛ መስዋዕት ይሰዋል። ከተሰዋ በኋላ ሙሉ በቃ ስለ ፍጥረት የምትለው በቃ በኦሪቱ ሕግ አለ የሚባለው በሙሉ በሕገ ልቦና ቀደምት የነበረው ሰማይ ምድር ሲፈጠር የነበረው ይዘረዘራሉ። እነዛ ተንተን ብለው ይነገራሉ። ስለ አደረጂ አመጣጥ ሁላ ይዘረዘራሉ። እነዛ ካሉ በኋላ ያው ሰዓቱ ሲገባገብ ያው ሲያበቃ ፕሮግራሙ እንዳበቃ መስዋዕት የሆነው እንጀራ ይቀርባል። ያን በልተህ አሁን ያልኩ ማታ ዛሬ ማታ የሚዘጋጀው አይነት በሙሉ ሽምብራ ቂጣው፣ አልጃ የሚባለው፣ ፒኑ፣ እልበቱ ይቀርባል። አብረህ ከዛ መስዋዕት ከተሰዋው ጋር በልተህ አድርገህ ትመጣለህ። አዎ፣ ነገር ግን ዝም ብሎ ገብቶ ይሆናል። አሁን ወደ ቤታችን እንሄዳለን። ማታ ገብቶ አዳር አለ፣ ገና አለ። አሁን እንዳልኩ እዛ እንትን ያሉት ያረፉት አዛውንቶች ክብር የሚባል ብር እያለ የባት የገጡ የሸመኑ ዘሮች የሚባሉ ያና የሚባሉ ዘሮች አሉ። እነሱ ነው ይነሳሉ። ዛሬ ማታ መክፈቻ ነው፣ እንደ መክፈቻ ነው የምታስበው። ዛሬ ገብቶ አዳር ነው እንግዲህ። ነገ ትደግማለህ። ግን ነገ ውሎ ወደ ቤት ትመለስና ነገ ከተመለስ በኋላ ማታ ስትገባ በቅዳሴ አድርገህ ምስኪን ይባላል። ነገ ምስኪን የሚባል አለ የሚጠመቅ። ቀድሞ አስኳሮ ነበረ፣ ማጅሞች እያሉ በአስኳሮ ጠላ ነበረ። አሁን ግን ማር ነው ሆኖ ያለው። ያን የሚያዘጋጁት የበቁ አዛውንቶች ማጅሞች ስለሌሉ ያው ያ ይዘጋጃል። የሚያዘጋጅ ስለሌለ በማር ነው ይሄን እናዘጋጀው። እኛ ወንዶች ነን። ቀደም ብል ማጅም ነበር የሚያዘጋጀው፣ የሉም እነዛ በሕይወት ሲያልፉ። ማጅም ማለት እንግዲህ መነኩሴ እንደሚባለው በኦርቶዶክሱ መነኩሴ ብለው የሚወስዷቸው ማለት ነው። ያው መስዋዕት ነው። አሁን እነዚህ እኮ ዛሬ ማታ አምስት አሉ፣ ትንንሽ አሉ፣ አብጃ የሚባሉ አብጃ የሚጠራውልህ እነዛ ማለት በእጅ ነው አድሮ የሚሰሩት የነበረው ሁሉ ነገር በእጅ ነው የሚዘጋጅ። እነዛን ከካህናት ውጭ ማንም አይበላቸውም። አሁን እነዚህ አምስቱን እንጀራዎች የዛሬውንም አምስቱን ማክሰኞም አምስቱን ከካህናት ነው። የነገው ግን የማክሰኞው ግና ጠዋት ከመስዋዕት በፊትና ከመስዋዕት በኋላ ቢሆን ግን ሁሉም ሰው ይጠቀማል። ኧረ ያው ባህል ማንኛውም ሰው ባህል እንዲያውቅ ማንኛውም የቀደምት የሕገ ልቦና እምነት መኖሩን በዚህ ባህል እንደሚከበር፣ ይህ ባህል ደግሞ ቀረ ከተባለ የዓመት ጸሎት ያግዳል። አሁን ይሄ ጸሎት የዛሬው ጸሎት ልክ የዛሬ ዓመት ነው መጾለት የሚችለው እንጂ ሙሉ ዓመቱን የማገድ አቅም አለው ይሄ ዛሬ የሚጾለተው ማለት ነው። ካልተደረገ ሙሉ ዓመቱን ያግዳል። የዛሬ ዓመት ነው በቃ ሰው እንደ እንስሳ ዝም ብሎ መብላት እንደሆነ እንጂ ኪዱስ ማለትም አይችልም፣ መሰፋትም ቅጣት አይችልም እና ቅዱስ አይቀርም።
Okay፣ እንግዲህ እንደሰማነው የሚገርም ስነ ስርዓት አሉት። ይሄ የማወራው ስርዓት በሶስት ተከፍሎ ይከበራል። አንደኛው የእሁዱ ምሽት ነው፣ የትላንትና ምሽት ማለት ከ3 ቀን ለ3 ቀን ስለሚከበር የመጀመሪያው ቀን ማለት ነው፣ የእሁዱ ምሽት ነው። ይሄኛው ጋያ የሚባል ቅዳሴ ይቀደሳል ማለት ነው። የመክፈቻ ቅዳሴ ነው። ትላንት ተከውናል ማለት ነው። ይሄኛው በዚህ በጋያው ስነ ስርዓት ላይ በቅዳሴ ድቢቶች ይነሳሉ። ድቢቶች ማለት ድግናዎች ይነሳሉ ማለት ነው። ድግናዎች ይነሳሉ ማለት ምንድን ነው? ከየትኛውም ዓለም የነበረ አሁንም ያለ የቅማንት ሕገ ልቦና ድግናዎቹ መቃብር ቦታም ሊሆኑ ይችላሉ፣ የቅዳሴ ቦታ ሊሆኑ ይችላሉ። እነሱ በሙሉ ይነሳሉ፣ ይወሳሉ ማለት ነው፣ ይዘከራሉ በሙሉ ማለት ነው። ሌላው የሞቱ ሰዎችና ያረፉበት ቦታ ራሱ መቃብሮች ስም አላቸው። እንደገና የሞቱ ትልልቅ ሰዎች የሚታወቁ ቅዱሳን ብለው የሚታሰቡ ሰዎች በሙሉ ይጠቀሳሉ፣ ይነሳሉ ማለት ነው። እንትን ይደረጋል፣ ዝክር ይደረግላቸዋል፣ ይታወሳሉ ማለት ነው። በስም እየተጠሩ ጸሎት ላይ እንትን ይደረጋል፣ ይታወሳሉ ማለት ነው። ሌላው እንግዲህ በዚህ በዓል ስርዓት detail ለምን እንደዛ ይሆናል የሚለውን ባላቅም ያው እንደተናገሩት የሽምብራ ቂጣ እልበት ይዘጋጃል፣ ማር እንትን ይደረጋል፣ ይበረዛል ማለት ነው። ይሄኛው በጥቅም ላይ ይውላል ማሩ ማለት ነው። ሌላው ምግብ ደግሞ ይሰራል መጨረሻ ላይ ካህናት የሚበሉት ማለት ነው።
ምግቡ እንጀራና ጠላ እንደተለመደው አይነት ነገር ነው። የእርድ መስዋዕት በዚህ ቀን የለም። የእርድ መስዋዕት አይመጣም። የመጀመሪያው ቀን ማለት ነው። የማይቃጠሉ መስዋዕት ናቸው የሚደረጉት ወይም የማይታረድ ማለት ነው። እንትኖቹ መስዋዕቶቹ ከላይ የጠቀስኳቸው እነዚህ ናቸው የሚቀርቡት። ካህናት ብቻ ናቸው የሚመገቧቸው። እነዚህ ማንም ሌላ ሰው አይሳተፍም በዚህኛው ማለት ነው። ለካህናት ብቻ ነው። በርካታ ስርዓት ነው ያው እንደሰማነው ማለት ነው። ሌላው እንግዲህ የዛሬ ምሽቱ ማለት ነው ወይም ዛሬው ሰኞ የሚከወነው ነው። ይሄኛው detail እንትን የለውም፣ አጭር ነው። ከላይ የተዘረዘሩ ዝግጅቶች አይዘጋጁም እንትን ያልነው ግን ማር ይዘጋጃል። ማር የሚዘጋጅበት ምክንያት ምስኪ የሚባል እንትን አለ የሚዘጋጅ ማለት ነው። ምስኪ ማጅም የሚባሉ ሰዎች ናቸው የሚያዘጋጁት። ማጅሞች ማለት መነኮሳት እንደማለት ነው። በእንትን መነኮሳት ያዘጋጁታል። ምስኪን እንትና ገልጾታል። የተባረከ መጠጥ ማለት ነው። ሪቻርድ ሲጋምስ መጽሐፉ ላይ ጠቅሶታል። የእንትን ቅማንት የሚለው መጽሐፍ ላይ ማለት ነው። ከሱ ላይ ቃል ምስኪ ይደረጋል። በተለይ ደግሞ እንትኑ ይሄ ዘር ከተዘራ በኋላ በሾሩ ላይ ዘሩ ተደርጎ በአንድ ሾሩ ላይ ምስኪ ደግሞ ይደረግበታል ብሎ ይናገራል። ምስኪ የሚሰራው እንደ ጠላ ነገር ሆኖ ግን ከአትኳሮ ነው የሚሰራው። ከአትኳሮ የሚጠመቅ ነው። አትኳሮ የሚባል ዛፍ አለ እንደምናውቀው፣ ከሱ የሚጠመቅ ጠላ ነው። እንደ ጠላ ነገር ሆኖ የሚሰራ ነው እሱ ምስኪ። አሁን እሱን የሚያዘጋጁ እነዚህ አሁን ስማቸው እንትን ይሄ ማጅም ያልናቸው ሰዎች ስለሌሉ ዛሬ ምንድን ነው የሚደረገው አሉ። ማሩን በጥብጠን ብቻ በዛ እንጠቀማለን በዛ ፈንታ ብለዋል። እንግዲህ ሰው ሁኔታዎች ዘመን እንትን ሲመጡ እንዲህ አይነት እንትን ይኖራል። በዛ መንገድ ነው ይሄ ነው የሚደረገው። ዛሬ ለመስዋዕት የሚያቀርቡት ይሄን ብቻ ነው ማለት ነው። ግን ከስርዓቱ በኋላ ምግብ ያው normal ምግብ የእህል ወጥና እንጀራ ያው ይበላሉ ማለት ነው። መጠጥም ሊኖር ይችላል እሱ። እነዚህም ካህናት ናቸው የሚያደርጉት። ሌላው እንግዲህ ነገ ጠዋት የሚከበረው ነው። ዋናው የማወራ በዓል የሚቆጠረው ማክሰኞ ነው። ግን እነዚህ ከመጀመሪያም እንደ ዋዜማ ሆነው የሚያገለግሉ ናቸው። የሁለቱ ቀን በኋላ ያሉት ማለት ነው። ግን ደግሞ የስርዓቱ አንድ አካል ስለሆኑ ግዴታ የነገውን ለማክበር ግዴታ ከሱ በፊት ያሉ ሁለት ቀናት ሁሉም ስርዓቶች መፈጸም ስላለባቸው ይፈጸማል ማለት ነው። ለዛ ነው እና እንግዲህ ነገ ጠዋት የማወራ ዋና ቅዳሴ ይቀደሳል ማለት ነው። ሙሉ ቅዳሴ ይቀደሳል። በእጅ የተፈጨ አራት እንጀራ በእንትኑ ዱቄቱ በእጅ የተፈጨ ከዛ የተሰራ አራት እንጀራ ይዘጋጃሉ። አራቱ እንጀራ ደግሞ እንትን ጋያ በሚባል ይቀባሉ ማለት ነው። በዝርዝር እሳቸው ሲናገሩ ሰምተናል። እሱ ይቀባና ሁለቱ በቅዳሴው መሀል ላይ እንትን ይደረጋሉ፣ ይሰዋሉ ወይንም ይቀርባሉ እንደ መስዋዕት። ሁለቱ ደግሞ በመጨረሻ ቅዳሴው ሙሉ በሙሉ ሲያልቅ ይቀርባሉ ማለት ነው። አራቱም እንጀራዎች በዛ ተቀብተው ከተዘጋጁ በኋላ የቅዳሴው የተወሰነ እንትን ከሄደ በኋላ ሁለቱ ይቆረሳሉ። ሙሉ ቅዳሴው እንዳለቀ ደግሞ ሌሎች ቀሪ ሁለቱ ይቆረሳሉ ማለት ነው። ከዛ መስዋዕቱ ይሰዋል፣ በጉ ይታረዳል ማለት ነው። ለመስዋዕት የተዘጋጀው በግ maybe በግ ከሌለም ዶሮ ሊሆን ይችላል። ያ እንትን ይደረጋል፣ ይሰዋል ማለት ነው። ከዛ እንግዲህ በመስዋዕቱ እንደተሰዋ ምንድን ነው የሚደረገው? በጣም የሚገርም ነገር ስነ ፍጥረት በሙሉ ይተነተናል። አሁን የቅማንት አክሲማሮስ ማለት ነው ይዘረዘራል። ስነ ፍጥረት በሙሉ ማለት ነው በዝርዝር ያብራሩታል። ስነ ፍጥረት ምን መቼ ተፈጠረ፣ ምን ተፈጠረ፣ እነማን ተፈጠሩ የሚሉት በዝርዝር እንትን ይላል፣ ይተነተናሉ ማለት ነው። በደንብ ነው የሚተነተነው ይሄ ዝርዝር ሁኔታ አጠቃላይ የስነ ፍጥረት ጉዳይ ኦሪት ዘፍጥረት ምዕራፍ እንትን ላይ ያለው ምዕራፍ 1 ላይ ያለው ዝርዝሩ በሙሉ ማለት ነው። ወይም ደግሞ በኦርቶዶክስ እምነት አክሲማሮስ የሚል መጽሐፍ አለ ይመስለኛል። እሱ ማለት ነው ዝርዝሩን ይሄ 22ቱን ስነ ፍጥረታት የተመለከቱ ዝርዝር ሁኔታ በራሳቸው አስተምሮ ያቀርቡታል ዘርዝረው እና ይሄ በጣም የሚገርም እንትን ነው። ስለ አይደረኪ አመጣጥ ራሱ ታሪክ ይተረካል። አይደረኪ እንዴት መጣ? አይደረኪ በየት በኩል አድርጎ ነው የመጣው? የአይደረኪን ታሪክና አመጣጡ ትውልዱን በደንብ አድርገው ይተነትናሉ ማለት ነው። ይሄም በዚህ ቀን ይፈጸማል ይከወናል ማለት ነው። ስነ ስርዓቱ ሙሉ በሙሉ አሁን ይሄ ሁሉ ነገር እንዳለቀ ምግብ ይበላል እንደየ እንትናቸው እንደየማዕረጋቸው ማለት ነው። ካህናቱ በአንድ በኩሉ ነው፣ ምዕመናን በሌላ በኩሉ ነው ይበላሉ። ምግቡ ከመስዋዕቱ ከታረደው መስዋዕት ወጥ ተሰርቶ በእንጀራ ተደርጎ ይበላል። የሚጠጣ ጠላም ሊኖር ይችላል። እሱ እልበቱም አለ፣ ሽምብራ ቂጣውም አለ፣ አልጃ ነው የሚባል የተዘጋጀ የምግብ አይነት አለ። እነዚህ በሙሉ ይበላሉ። ይሄን ግን ምዕመኑ ሁሉ ይሳተፋሉ። ካህናት ብቻ አይደሉም፣ ሁሉም ይሳተፋሉ ማለት ነው። እዚህኛው ዛሬ ነገ የሚደረገው ማለት ነው። እንግዲህ የማውራው በዓል ከተተጓጎለ ይላሉ ዓመቱን ሙሉ ሰው እንደ እንስሳትና እንደ አራዊት ሆኖ ይኖራል። ምንም ዝም ብሎ ኪዱስ ብሎ መባረክ አይችልም። ዝም ብሎ የሚበላው እንደ animal ሆኖ ጸሎት የለም ማለት ነው። ጸሎት ከሌለ ደግሞ እግዚአብሔር ጋር የምትተሳሰረው ነገር ስለሌለ የሚመጣብህ መዓትና የሚመጣው መከራ የሚመጣው ሁሉ ነገር የሚሰጥ እድል ሁሉ አይኖርም ማለት ነው። አንድ ዓመት ሙሉ ትቀጣለህ። ስለዚህ የግዴታ ማወራው መከበር አለበትና ይከበራል ብለዋል እሳቸው። በመጨረሻ ያስተላለፉት መልእክት ነው። Thank you.
መልካም ዘንድር፣ ለሰጠን መረጃ ከልብ አመሰግናለሁ። ምናልባት ቅማንት ውስጥ ያሉ ሚስጥሮችን ለማወቅ እዛ በተለይ ገልቦና እምነት ተከታዮች ዘንድ እና በወንበሩ አካባቢ አብሮ ለብዙ ጊዜ መዝለቅ፣ ቢያንስ ለአንድ ዓመት መቆየት ያስፈልጋል። በአንድ ዓመት ውስጥ የሚያደርጓቸውን እያንዳንዱን ክዋኔ ከጊዜ ጋር፣ ከወቅት ጋር እንዲሁም ከሌሎች ማህበራዊና ተፈጥሯዊ ጉዳዮች ጋር እያያያዙ የሚያከብሯቸውን በዓላት፣ የሚከውኗቸውን ክዋኔዎች በሙሉ ለማወቅ እነሱ ጋር ማሳለፍ አስፈላጊ ይመስለኛል። ይህ እድል ከተገኘ በቀጣይ የምናየው ይሆናል። ምናልባት ግን በዚህ አጋጣሚ ነገም ዛሬም ለሚከበረው በዓል እድሉ ያላችሁ ክዋኔውን ቀርጻችሁ ብታቀርቡት ወይም ደግሞ ብታስቀምጡት ወይም ወደኛ ሚዲያ ብትልኩት የበለጠ ለተመልካች ጥሩ ይሆናል ማለት ነው። ይህ በዚህ ይብቃንና ወደሚቀጥለው ጥያቄ እንለፍ። እንግዲህ ሰሞኑን ስለ ይሸንዲ ሳምንት በተደጋጋሚ ፕሮግራም ስንሰራ ነበር። እኛም እንደ አጋጣሚ ሆኖ በላይ አርማጭሆም በጭልጋም ይሸንዲ በዓል ይሸሙናይ ብለው ነው የሚያከብሩት። ምናልባት ከትርጓሜም ከምንም አንጻር ባለፈው ያነሳነው እንዳለ ሆኖ ዛሬ ግን አንድ ለየት ያለ ነገር ማንሳት የፈለግነው ባለፈው ጳጉሜ 5 ጭልጋ ላይ በዓሉ ተከብሮ ነበር ሸሙናይ ተብሎ። አከባበሩ ምናልባት ቅማንት የማይመስሉ ብዙ ነገሮች ነበሩ። ካለባበስ ጀምሮ ነው የነበሩት ስህተቶች። ምናልባት ያን በተመለከተ ሀሳብ ማንሳት ያለብን ይመስለኛል እንደ ሚዲያ። እና እንደ አጠቃላይ ምንድን ነው የነበሩ ክፍተቶች፣ የነበረው ችግር ምንድን ነው? እንደዛስ ማድረግ ያስፈለጋቸው ለምንድን ነው? ይህንስ ያደረጉት እነማን ናቸው የሚለውን በአጠቃላይ ይህን ሀሳብ ወደ ተመልካቾቻችን ብናደርስ ምን ይመስላል? የዘንድሮ ወደ አንተ ልምጣ።
መልካም፣ እንግዲህ ባለፈው ጳጉሜ 4 ቀን ምሽት የወረዳው ባህልና ቱሪዝም ነው የሚባለው፣ ባህልና ወጣቶች ይሁን እሱ የሚመለከተው ጉዳይ፣ ባህል የሚመለከተው ጽሕፈት ቤት በሞንታርቦ እየዞረ ቀሰቀሰ ማለት ነው። ነገ የአሸሙናይን በዓል እናከብራለን እና እንድትወጡ የሚል ቅስቀሳ ቀሰቀሰ። የወጡትም እነሱ ያዘጋጇቸው እንትኖችን ወጣቶች ብቻ ናቸው። መጀመሪያ ራሱ የመለመሏቸው ያዘጋጇቸው ወጣቶች ናቸው። ተመሳሳይ ልብስ ያለበሷቸው ልጆችን አዘጋጅተው ነው እንትን ያደረጉት። ከዛ በተጨማሪ እንግዲህ እነ አባ ወንበሩን ጋብዘዋል። አባ ወንበሩ እዛ ተገኝተው ንግግር አድርገዋል። ከፍተዋል ማለት ነው እንትኑን። ግን ደግሞ በዓሉ የቅማንት አይመስልም፣ አሸሙና የሚባለውም ትክክል አይደለም፣ ይሼንዲ ነው ብለው በትክክል ፊት ለፊት ተናግረዋል። አለባበሱም ትክክል አይደለም ብዙ ነገሩም ብለው ተናግረዋል። እሳቸውም እዛ ውስጥ በወቅቱ ማለት ነው። ዝሮ ዝሮ ግን እንደዛ አድርገው በ5 ተሰባሰቡ ማለት ነው። በ5 ጳጉሜ 5 የመጨረሻው ቀን ነው። ለምንድን ነው ይሼንዲ የሚከበረው? አምስቱን ቀናት ነው። ለምን አድፍጠው ቆይተው ነው በመጨረሻ ሰዓት እንደዛ ያመጣ የሚል ማብራሪያ ያስፈልጋል። እነሱ ራሳቸው ማብራራት ያለባቸው ይመስላል። እንግዲህ እንዳያማ ጥራው እንዳይበላ ከልክለው አይነት ነገር ነው። ለምን ላይ አርማጭሆ በተለየ ሁኔታ በዛ መንገድ እያከበሩ ጭልጋ ለምን ቀረ የሚለው ነገር ሲመጣ የካድሬው ጉዳይ ስለሚነሳ ግዴታ ትችትም ስለነበረ እሱን እንትን ለማድረግ ነው ያመጡት። ግን ደግሞ ሴራ ሰሩበት ማለት ነው። በዓሉን ሲያከብሩ ሴራ ሰርተው ነው የሄዱበት ማለት ነው። በጣም የሚገርም እንትን ነው የተከሰተው ነገር ምንድን ነው? አስነዋሪው ተግባር ምንድን ነው የሚለውን እንግዲህ ሴቶች ለብሰውት የወጡት የቅማንት ባህል አይወክልም። ጭራሽ ማለት ጭራሽ የቅማንት ባህልን አይወክልም። ሴቶቹ ዝም ብለህ ራሱ ባለባበሳቸው ስትፈርጃቸው ቅማንት አይመስሉም። ሳሙኤል የመጡ ዝም ብለው ይሄ ካድሬነት ስራ የሰሩ ወይም ደግሞ ኪነታዊ ልባስ ለብሰው የወጡ ነው የሚመስሉት የሆነን ባህል ለማሳየት ማለት ነው። ለብሰውት የወጡት አለባበስ የአዊ አገዎች የጎጃሙ ማለት ነው ለብሰውት የሚወጡት ነው። ዓመት በዓል ሲያከብሩ ምንድን ነው የፈረንሰኞች ቀን የምን በሚሉት ለብሰውት የሚወጡት ነው። ሁለቱን ጥለት በግራና በቀኝ አድርገው ዘቅዝቀው የሚለብሱትና ከዚህ በመቀነታቸው አስረው ምናምን የሚያደርጉት ማለት ነው። ይሄ ቅማንት ውስጥ ጭራሽ የለም፣ በህሊናም የለም፣ በተግባርም የለም። እንዲህ አይነት እንትን ያለት ነው። ይሄ የአገዎቹን አለባበስ ይዘው የወጡበት መንገድ ነው አንደኛው በጣም አሳሳቢ ማለት ነው። ከዛ እንግዲህ አንድ አይነት የሆነ ካሽሚር የሚባል ልብስ ራሱ የለበሱ፣ የሚገርመው ቅማንቶች በዓመት በዓል እንደዚህ አይነት ልብስ ለብሰው አይወጡም። ካሽሚር ከቅርብ ጊዜ በኋላ የመጣ ልብስ ቢሆንም ለስራ ነው የሚጠቀሙበት። የቅማንቶች ብዙ ጊዜ ስራ ሊሰሩበት እሱን የስራ ልብስ አድርገው ይጠቀሙበታል እንጂ ፈትል ሆኖ ጥልፍ የተጠለፈበት ቀሚስ ነው ቅማንቶች የሚለብሱት። ጥልፍ ያልተጠለፈ ቀሚስ አይለብሱም ሲጀምር ማለት የፈለገ ቢሆን ከድሮ ጀምሮ እንደዛ ነው የምናውቀው ማለት ነው። እነዚህ ጥልፍ የሌለበትን የለበሱ የተወሰኑ ሴቶች በቁጥራቸው ወጥተው አከበርን ያሉት ራሱ ትንሽ ናቸው፣ ወንዶችም ሴቶችም። በወንዶች በኩል ብዙ የታየ የስርዓት ማጓደፍ የለም። የቀደመውን የሚጠቀሙበትን የነበረ ልብስ ለብሰው ስለወጡ ማለት ነው። የሴቶች ልብስ ግን ቀደም ብሎ በቅዴፓ ባንዲራ ነው በሚል ሲከለከል ስለነበረ እሱን ለመደበቅ አይነት በሚል የወረዳው ባለስልጣን ይመስለኛል ያን አይነት የተዘበራረቀ ነገር ይዞ መጥቶ ያልሆነ ነገር አቀረቡ ማለት ነው። በጣም በሚያሳዝን ነገር አቀረቡ። ሰው ካሽሚር ነገር ለብሰው ወጥተው ነጠላ ያለበሱ ሴቶችም ታይበታቸዋል። እነዛ ደግሞ ነጠላ ለበሱ የተባሉት አሁን ቅድም እንደገለጽኩት ነጠላ ዘቅዝቀው የቅማንት የማይመስል የአዊን culture አምጥተው በየአዊን culture ለማሳየት አይነት ነው የጣሩት ማለት ነው። ነጠላ መዘቅዘቅ በቅማንት ባህል ሐዘን ሐዘን ነው። ከለቅሶ ስትመለስ ነው እንደዛ አይነት አለባበስ ለብሰህ የምትመጣው እና ክፋትም ነው፣ ሐዘን ነው። ሌላው የቅማንት ሴቶች በምንም መንገድ ይሁን በምንም ቀይ ጥለት ያለው ልብስ ለብሰው አይወጡም። የለም። አንድ ምክንያት አለ ቀይ ጥለት የሚለበስበት ቅማንት ውስጥ። ባለዛር የሆኑ ሴቶች፣ የሚያጎራ ሴት አለ። ውስን ሴቶች ባለዛሮች ሞራ የሚባል ነገር ይለብሳሉ። ይሄ ደግሞ ዛሩ የሚገልባቸው የዛሩ መንፈስ የሚያዛቸው ነው። እሱን ካለበሱ ስለሚታመሙ ያን ይለብሳሉ። የዛር ልብስ ነው፣ ባለዛር ነው የሚለብሰው ወይም ደግሞ ጠንቋይ ነው የሚለብሰው እንጂ በምንም መንገድ ጤነኛ ሰው፣ ጤነኛ ቅማንት ይሄን ለብሶ ሊወጣ አይችልም። ይህን አድርገው መምጣታቸው ራሱ በቅማንት ሕዝብ ላይ ምን ያክል መሳፈጥ ወይም ይሄ ማጣጣል ማናናቅ እንደሰሩ በጣም መመልከት ይቻላል። እንግዲህ ሌላ በጣም ያየነው ሴት ልጅ ጥሩምባ ስትነፋ የሚያሳይ ቪዲዮ ደግሞ መጣ። በቅማንት ምድር፣ በቅማንት ቤት ውስጥ ወይም በቅማንት ሰፈር ሴት ልጅ ጥሩምባ አትነፋም። በባህል ነውር ነው፣ በፍጹም ነውር ነው። የወንድ ስራ ስለሆነ ማለት ጭራሽ እንትኑን ይሄ የቅማንትን ባህል promote እናደርጋለን ብለው መጥተው የሚያዋርድ ስራ ሰሩ ማለት ነው። ሴት ልጅ ጥሩምባ ስትነፋ አስበው ባህሉን ወጉን ያበላሸ ማለት። ሴት ልጅ ጅራፍ አታጮህም፣ ጥሩምባ አትነፋም፣ ማይደረጉ ነገሮች አታደርግም። ደግሞ የሴቶች የሆኑ ወንዶች የማያደርጓቸው ሁሉ የበዓል እንትኖች አሉ፣ ይሄ የሚተገበሩ ነገሮች ማለት ነው። ይሄ በጣም የሚገርም ማለት ነው። የፀጉር አሰራራቸው ሳይቀር የቅማንት የማይመስል ዝም ብለው እንደፈለገ አድርገው ተጫውተው ተመልሰዋል ማለት ነው። ይሄ ፍጹም ድርጊቱ አሳፋሪና ቅማንትን ያናናቀ ያዋረደ ድርጊት መሆኑን ተመልክተናል። እንግዲህ ይህን ድርጊት እነማን ናቸው የፈጸሙት የሚለው የወረዳው ካድሪ ነው ዋናው ስራው የሰራው። ተከፋይ ወጣቶች እነዛ አብረው እዛ በአበልም በምንም የተታለሉ እንዲያድርጉ ተብለው የተሰሩት ተማክረው የወጡ ወጣቶች ማለት ነው። እዛ የወጡት ወጣቶች እና የሸንጎ ካድሬዎች ናቸው ይህን ያደረጉት ማለት ነው። አገው አገው ለማስባል ቅማንት በቅማንትነቱ እንዳይቆም የቅማንት ቅድም ስናነሳው የነበረው ከማወራው ስርዓት ጋር ምናምን በጣም የሚገራርም ስርዓት ያለው ህዝብ ነው ቅማንት። በኢትዮጵያ እኮ እንደ ቅማንት አይነት ባህል እንትን ያለው በጣም detail የሆነ ባህል ያለው የለም፣ ስርዓት ያለው የለም፣ ጥንታዊ። ለዛም ግን ይሄንን ለመድፈቅ ግዴታ አምጥተህ በጎጃም አገው አለባበስ እንትን ማድረግ አለብህ ማለት ነው። ገና ብዙ ነገር ሁሉ ለመቀየር ይሞክራሉ። ዘፈኑ ሁሉ ሳይቀይሱት የሚቀሩ አይመስለኝም አሰራራቸው ማለት ነው። እነዚህ አካላት ናቸው ይሄን የሰሩት። ዓላማው ምንድን ነው? እንግዲህ የቅማንትን ባህል ማኮስመን፣ ማጥፋት፣ ቅማንት እንደሌለ እንዲሆን ማድረግ ማለት insignificant እንደሆነ በ culture ኡ ደረጃ የሚታይ ነገር እንደሌለው አድርገህ ማሳየት ነው። የመጀመሪያው ይሄ ነው። ይሄ ቅማንት አገው ነው ከሚለው ጋር የሚያዝ ነው። ቅማንት አማራ ነው ከሚለው ጋር የሚያዝ ነው። ለምንድን ነው ቅማንት አማራ ነው የሚባለው? ዝም ብሎ ነው ቅማንት ነው የሚለው የራሱ ወግ ባህል የሌለውን እንጂ እንትን ለፖለቲካ ነው የቆመው እንጂ የለውም ምንም ነገር ለማለት ነው። ያ ማለት ምንድን ነው? ስለሌላቸው የአገዎቹን አምጥተው ተውሰው እንዲያደርጉ ለማለት እኮ ነው። ለማጣጣል ነው። ካድሬ የሚሰራው ይሄን ነው። የሸንጎ ካድሬ ደግሞ አገው አገው የሚባለውን ነገር promote ለማድረግ ነው። እነዚህ ተከፋዮች ናቸው። እሱን አድርገውላቸዋል ወጥተው ማለት ነው። ይሄን መመልከት እንችላለን። ሌላው ቅማንቱን ማሸማቀቅና ማሳዘን ነው። ማናደድ፣ ማበሳጨት ማለት በቃ እንድትናደድ በቃ እንዲሁነን ልንቀር ነው ምናምን እንድትል ማለት ባህል ወግ እንደዚህ አድርገው ሲሳለቁብህ ትናደዳለህ። ይሄንን የማድረግ ስራ ነው የሚሰሩት። ሌላ ነገር ደግሞ ምንድን ነው? ቅማንት አገው ነው የሚለውን ፖለቲካ ለማሳየት የሸንጎ ካድሬ የሰራ መሆኑን ማየት እንችላለን። ሌላው ቅማንቱ በራሱ ማንነት እንደማይኮራ በሰው ማንነት የተንጠለጠለ ማንነት እንዳለው አይነት አድርጎ ለማሳየት ቅድም እንዳነሳሁት አይነት እንትን ሀሳብ ያለው ማለት ነው። ሌላ ምን መደረግ አለበት የሚል የተወሰኑ ነገሮችን ላንሳ። አንደኛ ድርጊቱ በዝርዝር መጠናትና ማን ለምን እንደተደረገ ተጨባጭ ማስረጃ ተይዞ በዝርዝር ጥናት ተጠንቶ መውጣትና ለህዝቡ present መደረግ አለበት ወይም መቅረብ አለበት፣ በሚዲያ መቅረብ አለበት። ለምን፣ እንዴት፣ እነማን የሚለው በ detail ማለት ነው። አሁን ካቀረብነው rough የሆኑ ነገሮች ወጥተን በዝርዝር መጠናት አለበት፣ ተጠንቶ በደንብ መምጣት አለበት። ሌላው ይህን ድርጊት የፈጸሙ አካላት ላይ አስተማሪ የሆነ የቅጣት እርምጃ መወሰድ አለበት። ተገዝተውም ይሁን ሆን ብለው በ political የሚሆኑ እርምጃ መወሰድ አለበት እነዚህ ላይ ማለት። አለበለዚያ ቅማንትን ለማጥፋት እየሰሩ ስለሆነ ወንጀል እኮ ነው፣ በጣም ትልቅ ወንጀል ነው። በህዝብ በዓል ላይ የማይወክል ነገር ይዞ መቅረብ ትልቅ ወንጀል ስለሆነ ማለት ነው። ሌላው ህብረተሰቡ እንዲህ አይነት ነውሮችን እንዲያወግዝ በአደባባይ ማውገዝ አለበት። ትክክል አይደለም ብለው የእነዚህ ልጆች ወላጆችም እነዚህን ልጆች ማውገዝ መኮነን አለባቸው። ሁለተኛ እንደዛ እንዳያደርጉ ማለት ነው እርምጃ መውሰድ አለባቸው ማለት ይህን ያስፈልጋል። ሌላው ህብረተሰቡ እንዲህ አይነት ነውሮች እንዳይፈጸሙ ወይንም እንዳይደረጉ መከታተል አለበት፣ ማየት መጀመሪያ ማለት ነው። ዝም ብሎ አሳልፎ ሰጥቶ ነገሮች ሁሉ ከተበላሹ በኋላ ማስተካከል በጣም አስቸጋሪ ይሆናል።
በቅማንት ምድር የሚከበሩ ባህላዊ በዓላት ወጥ በሆነ መንገድ እንዲከበሩ መደረግ አለባቸው። ይሄ ከወዲሁ መሰራት አለበት። ለሚቀጥለው ዓመትም ነገ በደመራ በዓል የምናከብረውም ወጥ በሆነ መንገድ እንዲሆን መታሰብ አለበት ማለት ነው። እንግዲህ ወጥ እንዲሆን ማለት እዚህ ጋር ማንሳት የምፈልገው ምንድን ነው፣ አለባበሱም ምኑም ስርዓቱም በዛ መንገድ መሆን አለበት። ከዛ በተጨማሪ ሸሙና የሚባል በዓል እንዳለ አድርገው የሚሰብኩትም ነገር ትክክል አይደለም። በተደጋጋሚ ብለናል። አንዳንድ ልጆች ጋር ተነጋግረናል። ትናንትም ስናወራው ስለነበረ ማለት ነው በ social media። So ሸሙና የሚባል ዘፈን ነው እንጂ ባህል የለንም እኛ። ሸሙና ሸሙና የሚባል ዘፈን አለ። አሸበል ገዳይ አሸበል ገዳይ እንደሚባለው ዘፈን ማለት ነው። ወይ ደግሞ ጉዘንቲ ጉዘንቲ እንደሚባለው ዘፈን የሆነ ዘፈን አለ፣ ዜማ በዛ የሚዜም ማለት ነው። ይሄ ግን ባህል ሊሆን አይችልም። በይሸንዲው በዓል ውስጥ ሆኖ ሸሙናይን ትዘፍነዋለህ፣ ወይንም ሌላ ዘፈን ትዘፍናለህ። በጥምቀትም ቢሆን ሸሙናይ ትዘፍናለህ። በሰርግም ቢሆን ሸሙናይ ትዘፍናለህ። ሸሙናይም የዘፈን ዜማ ነው፣ ወይንም ዘፈንን ለማንሳት የምትጠቀምበት የአዝማች ነገር ነው። ሸሙናይ ሸሙናይ የምትለው እንጂ ባህል አይደለም። ምንም የሚወክለው ባህል የለም። የትኛውም ባህል ይወክላል? ምንም። ይሸንዲ ማለት ግን ባህል ነው። የሚከበረው ብዙ ስነ ስርዓት ስላለው ማለት ነው። የደመራ በዓል ባህል ነው። በዛ ባህል ውስጥ ግን የተለያዩ ዘፈኖች ይዘፈናሉ። አንዱ ሸሙናይ ሊሆን ይችላል። ስለዚህ ሸሙናዬ የይሸንዲን ባህል ለማድመቅ የሚዘፈን ዘፈን እንጂ ባህሉን አይወክልም። እዛ የሚከበረውን በዓልና ባህሉን አይወክልም ማለት ነው። ስለዚህ ይሄ መቆም አለበት። የትኛውም ቦታ ቢሆን ይሸንዲ ነው በዓሉ። እንኳን ለይሸንዲ በዓል አደረሳችሁ እንጂ እንኳን ለሸሙናዬ በዓል አደረሳችሁ አይባልም። እንኳን ለይሸንዲ በዓል እንጂ። ለምን እንኳን ለሸሙናዬ በዓል አደረሰ ካልክ ምንም ልክ እንኳን አሸበል ገዳይ ያደረሰ ወይንም እንኳን ለጉዘንቲ ጉዘንቲ ያደረሰ እንዳለ የሆነ ዜማ ጠቅሰ ማለት ነው። የዜማ ጉዳይ እንጂ እንትን አይደለም። ይሄ ትክክል አይደለም። ስያሜውን ዝም ብሎ እንደዛ እንደመጣላቸው ሰይመው ስለነበረ ነው። ይሄ ደግሞ ለቅማንት ባህል፣ ወግ፣ ታሪክ የሚቆረቆር ሰው ማስተካከል አለበት በአፋጣኝ ማለት ነው። ስለዚህ ሸሙና የሚባል በዓል እንደሌለ፣ በዓሉ ይሸንዲ ነው የሚሆነው። ሸሙና የሚባል ግን ጭፈራዎች አሉ። እነዛ ጭፈራዎች የበዓሉ አንድ አካል ሆኖ ይቀጥላሉ። አንዳንዱ ሸሙና የሚባል ትክክል አይደለም፣ በዓል አይደለም ስንል ዘፈኑ ሁሉ ይቅር የተባለ አይነት ነገር አድርገው የሚያቀርቡት አለ። እሱ አይደለም። እዚህ ጋር እንትኑ logic ኡ እሱ አይደለም። ይሸንዲ ከኖህ ወደ መሬት ወርዶ ማረፍ ከዚህ በፊትም ስናነሳው ስለነበረ በተደጋጋሚ እኮ ነው። የዛሬ 4 ዓመት ሳይቀር አንስተነዋል ይሄን ነገር። በነገራችን ላይ እዛ ጋር የሚያያዝ በዓል ነው፣ ስርዓት ነው። ጥምቀቱን ይሄ የቅዱስ ዮሐንስን ጥምቀት ሁሉ የሚያካትት እኮ ነው በዓሉ ማለት ነው። ይሄ ማለት ጳጉሜን በጳጉሜ የምትጠመቅበት፣ ግራምጣ እየነቀልክ የምታከብረው በዓል የሚመለከት ጉዳይ ነው። ስለዚህ በዚህ መንገድ የሚከበር ስለሆነ ከሸሙና ጋር ይሄ ሸሙና የሚባል የዘፈን አይነት እንጂ የጭፈራ አይነት እንጂ በዓል ሊሆን አይችልም። Culture ም ሊሆን አይደለም እና የ culture አንድ አካልም ሊሆን ስለማይችል ይሄንን በደንብ አድርገው መስማት አለባቸው ብዙ ሰዎች ማለት ነው። ሰዎቹ ይሄንን በደንብ አድርገው መረዳት አለባቸው። በሆነ ጊዜ የምናጠፋቸው ስህተቶች ለረጅም ጊዜ የሚቆዩ ስለሚሆኑ ማለት ነው። እና ሸሙና የሚባል በዓል በቅማንት ምድር ውስጥ ኑሮ አያውቅም። ሌላው ቅማንቶች መረዳት ያለባቸው ቅማንት የሚዘፍንባቸው ወቅቶች እኮ የታወቁ ናቸው። ዘፈን የሚዘፈንባቸው ብዙ ጊዜ የደመራው ስርዓት ላይ፣ ከዛም በኋላ ደግሞ አሁን ክርስቲያን የሆነው ደግሞ በጥምቀት ዘፈን ይዘፈናል፣ ታቦት እየከበከብክ ማለት ነው። ከዛ ባለፈ ቅበላ የሚባለው ነው፣ ሰርግ፣ የሰርግ ወቅት ነው። ከዛ በኋላ ዜና እንትን የለም እኮ፣ ዘፈን ምናምን የሚባል ነገር የለም። እዛ በኋላ የይሸንዲ በዓል የሚመጣው እንግዲህ እንትና ይሄ ጳጉሜ 1 ነው የሚጀምረው። አጠቃላይ በዓሉ ጾሙ የሚጀምረው ግን ነሐሴ 1 ነው። ጳጉሜ ወር ግን ይሸንዲ በዓል ሲከበር ከእህቴ ጋር ወይም የእህቴ በዓል ማለት ነው። ሴቶች የሚያከብሩት በዓል ብዙ ስነ ስርዓት ስላለው ማለት ነው። ከግራምጣ ነቀላው ጋር ይሄ አደይ አበባ ነቅለህ ሂደህ መሸለም፣ ስጦታ ሰጥተህ መባረክ፣ መመረቅ የሚባሉት ነገሮች ጋር በተያያዘ ወደ ወንዝ ወርደህ መዋኘት፣ ጅራፍ የማጮህ ስርዓቱ በሙሉ ወንዶች እያጮሁ ከእህቴ ጋር እያሉ ይሸንዲ እያሉ የሚያከብሩት በዓል ነው። ይሄ ነው ስርዓቱ በአጠቃላይ ማለት ነው። ይሄ በዓል ላይ ሴቶች የሚያደርጉት ነገር መዝሙር ነው የሚዘምሩት እንጂ ዘፈን አይዘፍኑም፣ እውነቱን ለመናገር ማለት ነው። ግን አሁን ከወቅቱ ጋር ከዘመኑ ጋር ለመሄድ ተብሎ ነው የሚደረገው። እሱ የሸሙናይ ምናምን የሚል ዘፈንም ከ2008 በኋላ እኮ የመጣ ነው። ድሮ ሊኖር ይችላል በማህበረሰቡ ዘፈኑ፣ ግን በአደባባይ እየወጣ መከበር የጀመረው 2008 በኋላ ወይም 2007 ይመስለኛል። በተለይ ትክል ድንጋይ አካባቢ እንደዚህ በዛ ወቅት ምግብም ምንም አዘጋጅተው መንገድ ላይ የቅማንት ባህል እያሉ አልፎ ለሚሄደው ሁሉ ይሰጡ ነበር። ያ የሚበረታታ ጥሩ ነገር ነው፣ promote ማድረጉ culture ኡ ማለት ነው። ስለዚህ ይሸንዲ መሆኑን በዚህ እንዲቀበሉትና የይሸንዲ የቅማንት ይሸንዲ በዓል ነው ተብሎ መከበር አለበት። ጭፈራው ነው ሸሙናይ ማለት የሚባለው። ስለዚህ ይሄንን እንዲረዱት ከሌላ ጊዜ እንትን እንዳያረጉት ማለት ነው፣ እንዳይደገምና እንደዚህ አይነት ውዥንብር ውስጥ እንዳንገባ ቢደረግ ጥሩ ነው። ለዛ ነው ወጥ መሆን አለበት የምንለው። አዲስ አበባ ጥሩ አክብረውታል በቻሉት መጠን በይሸንዲ በዓል ብሎ ነው ያከበሩት።
አባ ወንበሩም ተገኝተው ሸሙና የሚባል በዓል የለም፣ ይሸንዲ ነው ብለው ነግረዋቸዋል። ስለዚህ እንግዲህ ከአባ ወንበሩ እንበልጣለን የሚል ሰው እንዳይመጣ አባቶቻችን ትዕዛዝ መቀበል አለብን ብዬ አስባለሁ። ሌላው እንግዲህ በመጨረሻ ማንሳት የምፈልገው ይህንን የማስተካከል ኃላፊነት የማን ነው የሚል ነው። አንደኛው የቅማንት ሕዝብ ነው፣ እንዳለ ጉዳዩን ማስተካከል አለበት። ከላይ ያነሷቸውን አለባበስ ምናምን አጠቃላይ ሁኔታዎችን ከላይ ያነሷቸውን የተሳሳቱ ነገሮች ለማስተካከል ህዝቡ ስራ መስራት አለበት። ከዛ ቀጥሎ የቅማንት ታጋዮች ስራ መስራት አለባቸው። ሚዲያው ይህን በማስተካከል ረገድ ትልቅ ሚና አለው። የቅማንት መብት ተሟጋቾች ይህን መስራት አለባቸው። በየዘርፉ የሚሰሩ ድርጅቶች በዘርፉ አሁን በዚህ ባህልን በማሳደግ በመጠበቅ የሚሰሩ ላይ ቅልማ ይሄን እኮ ነው የሚሰራው። ቋንቋ፣ ባህል፣ ወግ ማሳደግ፣ በምጣኔ ሀብት ህብረተሰቡን ማገዝ ማሳደግ ነው። ስለዚህ ቅልማ ይሄ ተቀዳሚ ስራው ነው፣ የህዝቡን ባህል መጠበቅ ማለት ነው። መስራት ያለበት ይመስለኛል። ሌሎችም እዚህ ጉዳይ እዚህ ጋር የሚያያዙት የወጣቶች ማህበር የመሳሰሉት ስራ ቢሰሩ ጥሩ ነው ብዬ አስባለሁ። ሌላው የህገ ልቦና አባቶች ያው አድርገዋል፣ ኃላፊነታቸውን እየተወጡ ነው። በቀጣይም ይህን ማስተማር አለባቸው። እውቅና እንዲያገኝም ራሱ ስራ መስራት አለባቸው በጽህፈት ቤቱ በኩል ማለት ነው። ሌላው እንግዲህ የመንግስት ባለስልጣናት ነው። እነዚህ የሚያደናብሩ ካድሬዎች ከዚህ ድርጊታቸው መመለስ አለባቸው። ስርዓቱን ወጉን አክብረው ነው ማክበር ያለባቸው እንጂ እንዲህ ማደናበር የሚባል ነገር መኖር የለበትም። ይህን ማስተካከል የካድሬው በተለይ ደግሞ የባህልና ቱሪዝም ወይም የወጣቶችና ባህል የሚባለው ጽህፈት ቤት ኃላፊነት አለው ማለት ነው። እነዚህ ማስተካከል አለባቸው ማለት እፈልጋለሁ። Thank you።
መልካም፣ እንግዲህ በአጠቃላይ በተለይ አሁን የሸሙናይ በዓል የሚለው ብዙ ጊዜ ቅማንት የአደባባይ በዓል በጅምላ የሚያከብረው ጥያቄው ከተነሳ በኋላ ብዙም ስላልነበር ለ promotion ያመች ዘንድ እኔም ነበርኩ አጋጣሚ ይሄ እንትን ሲተዋወቅ በዋናነት ሸሙና የሚል ዘፈን በወቅቱ አብሮ ተዘፍኖ ስለነበር ጎልቶ ወጣ። ሁሉም ተቀበለውና በዛ ነው ብዙ ጊዜ እንትን ያለው። ምናልባት አዲስ አበባ የተጀመረውም እና አባ ወንበሩም ያሉት ይሸንዲ የሚለውን አጠቃላይ የጥቅል ስም ሸሙና የሚለው ከሸንዲ በዓል ውስጥ አንዱ part እንደሆነ ማወቅ ያለብን ይመስለኛል ሁላችንም። በቅርቡ እንደሚስተካከል እምነት አለኝ። ያም ሆነ ግን ይህ ነገር እንዲመጣ ላደረጉ ሰዎች ምስጋና ይገባቸዋል። እንዲስተካከልም የራሳችን ስራ መስራት አለብን ማለት ነው። በመቀጠል የመጨረሻ አንድ ጥያቄ ማንሳት ይኖርብናል። ትምህርት ሚኒስቴር ትላንት ይመስለኛል ከ12ኛ ክፍል ተማሪዎችን ውጤት አሳውቄያለሁ ብሏል። እንግዲህ ያስፈተናቸው ወደ 500 ሺህ በዛ በላይ ተማሪዎች ናቸው። ወደ 600 ሺህ የሚጠጋ ይመስለኛል። ከዛ ውስጥ ማነው ያሳለፍኩት 8.4 ነው። በዚህም ደስታ ተሰምቶኛል፣ ከባለፈው ዓመት የተሻለ ውጤት ነው ብሎ 8.4% ያመጡትም ከ50 እና ከዛ በላይ ናቸው ብሎ እንግዲህ በኩራት ተናግሯል። አቶ ብርሃኑ ነጋ ነው የተናገረው፣ ፕሮፌሰር ነው ይቅርታ፣ እንደዛ እያለ ነበርና ምናልባት ምንድን ነው የሚያሳየው ነገር? ይህን ያክል ውድቀትስ የመጣው ከምን አንጻር ነው? ይህ ውጤትስ ያስደስታል ወይ የሚለውን ነገርም ማንሳት ያለብን ይመስለኛል። ወደ አንተ ልምጣ። እንዴት ታየዋለህ ጉዳይ?
መልካም፣ እንግዲህ የትምህርት ሚኒስቴር የሚባለው ድርጅት የኢትዮጵያ እንትን ከግማሽ ሚሊዮን በላይ ተማሪዎችን፣ በተለይ የ12ኛ ክፍል ተማሪዎች ማለት ነው፣ እንደጣለ እንደወደቁ አቅርቧል። ያለምንም ሐዘን ያለምንም ጸጸት ነው ያቀረበው። በቃ ከግማሽ ሚሊዮን በላይ ስራ ፈት ፈጠረ ማለት ነው። ስራ ፈት ፈጥሯል። አሁን በዚህ የተሰጠ ማብራሪያ የለም። ለምን ወደቁ፣ ለምንድን ነው ይሄ ነገር የመጣው የሚለው ምንም አይነት ማብራሪያ አልቀረበም። በዚህ ዓመት ምናልባት ባለፈው ዓመት ያነሱት ነገር ሊኖር ይችላል። እንግዲህ የ2017 ዓ.ም. የ12ኛ ክፍል ፈተና ለመውሰድ ከተቀመጡ ተማሪዎች መካከል 585,882 ፈተናው ወስደዋል። ይሄ 100 ፐርሰንቱ ማለት ነው። እንግዲህ 100 ፐርሰንቱ ይህንን የያዘው። ከዛ በኋላ የወደቁት 536,920 ተማሪ ነው የወደቀው። እነዚህ ወደቁ ማለት ነው። ይሄ ወደ በ percentage ስትቀይረው 91.6% ወድቋል ማለት ነው። ወይም ይሄ አሁን 92 ምን ማለት ነው? ከ100 ተማሪዎቹ 92ቱ ወድቀዋል ማለት ነው። ያለፉት ስምንቱ ናቸው ማለት ነው። ከ100 እንደዛ ማለት ነው። ሌላ የሰው ግማሽ ስለሌለው ማለት ነው። ነጥብ አራት የሚለውን ያኛውን ተውና እንደዛ ነው። ያለፉት ደግሞ 48,900 ምናምን እና ያለፉት ይሄ በ percent 8.4% ነው ያለፉት ማለት ነው። በጣም ውስን ተማሪዎች ናቸው ያለፉት። ይሄ በጣም አሳፋሪና አስደንጋጭ ውጤት ነው። በጣም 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 እንትን ሀገሪቱ ራሱ ልታስብበት ሊጨንቃት ይገባል። ይህ ሁሉ በጀት ወጥቶ ወላጅ ይሄን ያክል ንብረት አፍስሶ፣ ሀብት አፍስሶ፣ ገንዘብ አፍስሶ ልጆቹ 12ኛ ክፍል ይወድቃሉ፣ ዩኒቨርሲቲ አይገቡም ማለት አለቀ።
ከዛ በኋላ ምንድን ነው የሚሆኑት እነዚህ ልጆች የሚለውን maybe በኋላ ላነሳው እችላለሁ። So መንግስት ለዚህ አሳዛኝ ውጤት ምንም አይነት ማብራሪያ አላቀረበም። ምክንያቱ ምንድን ነው የሚለውን ነገር አልነገረንም። እንግዲህ ምክንያቱ ምንድን ነው የሚለውን ሰው አንዳንድ ከሚወሩት ነገሮችና ከሚመስለን አንጻር እናቅርብ። አንደኛ ምናልባት ድብቅ ፖሊሲ ሊኖር ይችላል። የብልጽግና መንግስት ድብቅ ከትምህርት ጋር በተያያዘ ድብቅ ፖሊሲ እያካሄደ ሳይሆን አይቀርም የሚሉ ወገኖች አሉ። እነዚህ የሚያነሱት ምንድን ነው? አንደኛ አገሪቱ የትምህርት በጀት መቁረጥ ፈልጋለች። ይሄ ወታደር ማሰልጠን ምናምን ምናምን የሚባለው ነገር፣ ይሄ የኮሪደር ልማት የሚባለው ላይ ዝም ብሎ focus ስለተደረገ በትምህርት በጀት መቁረጥ አይነት ስራ እየተሰራ ስለሆነ ትኩረት አጥቶ በዛ ምክንያት ተማሪዎቹ ዝቅተኛ ቁጥር ያላቸው ተማሪዎች ዩኒቨርሲቲ እንዲገቡ ይፈልጋሉ የሚል ነው። ከፖለቲካም ጋር ይሄ ይገናኛል። ፖለቲካ ዓላማም ሊኖረው ይችላል። ብዙ ዩኒቨርሲቲ ተማሪ ሲገባ በመንግስት ላይ ያምጻል፣ ችግር ይመጣል። ስለዚህ ቁጥሩን እናሳንሰው በየዩኒቨርሲቲ የሚኖረው፣ ያ ደግሞ manage ለማድረግ ያመለክታል የሚልም ሊሆን ይችላል የሚል ነገር አለ። ከስጋት ጋር፣ የስልጣን ስጋት ጋር በተያያዘ ማለት ነው። የዩኒቨርሲቲ ተማሪ ያምጻል፣ ኃይለስላሴን ጥሎታል ምናምን የሚባል ነገር ስላለ ከዛም ፍርሃት ጋር ሊሆን እንደሚችል ይነገራል። ሌላው ሰፊ ቁጥር ያለው ለወታደር የሚመለመል ወጣት ለማግኘት ነው እንዲህ እያደረገ ያለው ብልጽግና የሚሉ አካላትም አሉ። ይህም ይመስላል ወጣቶች ወታደር አትሆኑም ምን የሚል ነገር በትግራይ ጦርነት እንደነበረ እናውቃለን። አሁንም ከኦነግ ሸኔ የሚባለውም ጋር ከፋኖም ጋር የሚደረገው ውጊያ በቀጣይ ከኤርትራ ጋር ሊደረግ የታሰበው ጦርነት በራሱ ብዙ የሰው እንትን ኃይል consume ያደርጋል ማለት ነው። ስለዚህ የግዴታ የሰው ማዕበል ይዘህ ነው እንግዲህ አሰብ ልትይዘው የምትችለው። ይሄን ወጣት ወታደር ታደርገዋለህ ማለት ነው። ምርጫ የክፍት የስራ ቦታ ያለው ወታደር ነው አሁን። ስለዚህ 12ኛ ክፍል የጨረሰ ብለህ ታመጣዋለህ፣ ይገባልሃል፣ ትማግደዋለህ ማለት ነው ወደ ጦርነቱ። ከዚህ አንጻርም ነው ተብሎ ትንታኔ የሚሰጥበት ሁኔታ አለ። ይህም ደግሞ እውነት ሊሆን እንደሚችል ብዙ ማሳያዎች ስላሉ ጥሩ ማብራሪያ ነው ብዬ አስባለሁ። ሌላው መብቱን ጠያቂና መብቱን የማያውቅ ትውልድ ለመፍጠር ነው። ትምህርት ቤት ዩኒቨርሲቲ እንዳይገባ እንዳይማር ታደርገውና እያደነቆርከው ትሄዳለህ ማለት ነው። ትውልዱ ሰው በኃይለ ሥላሴ ዘመን እንደነበረ ወይም ከሱ በኋላ እንደነበሩት አይነት ነገር አድርገው የሚጠይቅ ትውልድ እንዳይኖር ታደርገዋለህ። በደርግ ዘመን ነበረ በ active የሆነ ትውልድ፣ ግን ብዙ ተጨፍጭፎ አልቋል በኢህአፓ ምክንያት ምናምን ምናምን። በኋላ ያው ማንም ጠያቂ እንትን አልነበረም። በእርግጥ በጫካ የገባ እንትን ወጣት እንደነበረ እናውቃለን። ዝሮ ዝሮ ግን ትውልዱን በዛ ደረጃ የማውረድ እንዲዳሽቅ የማድረግ አይነት ስራም እየተሰራ ነው የሚል ነገር ነው። ለምንድን ነው ይህን የሚያነሱት? የትምህርት ስርዓቱን አስተካክለህ በትምህርት ጥራቱን በመጨመር ተማሪዎቹ ጥሩ ውጤት ይዘው እንዲያልፉ ማድረግ እየተቻለ ያን ባለማድረግ ነው ሆን ተብሎ እንደዛ እየተደረገ ያለው። መስተካከል የሚችል ነገር ነው። ዩኒቨርሲቲ እንትኖች high school ኦች ላይ ወይም preparatory ትምህርት ቤቶች ላይ ስራ ቢሰራ ይህን ነገር ማስተካከል እንደሚቻል የሚያመለክቱ እንትኖች አሉ። ማስተካከል ስለሚቻል ማለት ነው። ለውጥ የ academic ስርዓቱን ለውጥ እዛው እያስተካከሉ እርምጃዎች እየወሰዱ ጥብቅ ክትትልና ቁጥጥር እየተደረገ ቢሄድ መልካም የሚሆን ያለ ግን ሆን ተብሎ ሳይደረግ ስለቀረ ነው። ይህም ድብቅ ፖሊሲ ነው ተብሏል። ሌላው የመንግስት dictatorship ን ለማስቀጠል ይመች ዘንድ ነው። ቅድም ከላይ ካልኳቸው ነጥቦች ጋር የሚገናኝ ነገሮችን ነው የሚያነሱት። እንግዲህ ድብቅ ፖሊሲ ነው፣ ሆን ተብሎ ነው እንደዛ የሚደረገው የሚሉ ማለት ነው። ሌላው ቡድን ማብራሪያ የሚያቀርቡት ምንድነው? የስርዓተ ትምህርቱ ችግር ሊሆን ይችላል የሚል ነገር አለ። እንግዲህ ስርዓተ ትምህርቱ አይረባም ማለት ነው። በቃ ተማሪዎቹን እውቀት እንዳይዙ ተፈትነው በቃ የሚጠበቅባቸውን የ attitude፣ የ knowledge base attitude እና የ practice እንትን develop አላደረጉም ማለት ነው። ዝም ብለው ከ class class እያለፉ ነው የመጡት ማለት ነው። ስለዚህ ስርዓተ ትምህርቱ ራሱ ተማሪዎች እንደዛ እንዲሆኑ አድርጓል። በዛ ምክንያት ውጤታቸው ዝቅተኛ ሆኖ ሊሆን ይችላል የሚልም ሌላ ማብራሪያ አለ። ሌላው ደግሞ የመምህራን አቅም መሟሸሽ ነው። የአስተማሪዎች አቅም በየጊዜው ግንባታ እየተሰጠ ጥሩ የትምህርት አቅርቦት እንዳይኖር አድርጎ ሊሆን ይችላል ተብሎም ይታሰባል። ሌላ ደግሞ እንግዲህ ትምህርት ቤቶች የፖለቲካ ማዕከል ሆነዋል። በተለይ የፋኖ ፖለቲካ፣ የትግራይ ጦርነት ምናምን የሚባል ከተጀመረ ጊዜ ጀምሮ የትኛውም አካባቢ ትምህርት ቤቶች የፖለቲካ ማዕከል ስለሆኑ ተማሪዎቹ ላይ የሚሰራ ስራ የለም ማለት ነው። ትምህርት ዝም ብለህ ማሳለፍ፣ ተማሪዎችን እየገፋፋ ሳታስተምርም እየቀረህም ቢሆን ማሳለፍ ነገር ስለሚኖር ይህም በፖለቲካ ጫና ምክንያት ተማሪዎቹ ችግር ውስጥ ወድቀዋል የሚል ነገር ነው። ሌላው በሀገሪቱ ያለው የጸጥታና የፖለቲካ አለመረጋጋት ይህን ነገር ፈጥሮታል የሚሉም አሉ። እንዲህ ሊያደርግ እንደሚችል በደንብ አድርገው የሚያብራሩም አሉ። ይህ እንግዲህ መመልከት እንችላለን። ተማሪዎቹ በስጋት ነው የሚማሩት። የተረጋጋ ትምህርት አይኖርም። አስተማሪዎቹ ሊያቆራርጡ ይችላሉ። ብዙ ጊዜ ትምህርት ቤት ሊዘጋ ይችላል። ብዙ ነገሮች ስላሉ ከዛ አንጻር ጋር ሊሆን ይችላል። ተማሪዎች ለፈተና ሲሄዱ የሚደርስባቸውን ባለፈው ዓመት የነበረውን በመካከል እየተገደሉ እየታገቱ ምናምን እንደነበረ እናውቃለን። ወደ ፈተና ማዕከል የሚባለው ማለት ነው። ወደዛ ሲሄዱ እና እነዚህ ነገሮች በሙሉ ችግር ፈጥረው ሊሆኑ እንደሚችሉ ማወቅ አለብን ማለት ነው። ሌላው ለትምህርት ሴክተሩ የተሰጠው ትኩረት ማነስም ሊሆን ይችላል በመንግስት ደረጃ፣ እሱም ሊሆን ይችላል የሚል ነገር አለ። Okay፣ እንግዲህ ሌላው ሶስተኛው ነጥብ ምንድን ነው? የነ ፕሮፌሰር ብርሃኑ ነጋ ወታደራዊ አመራርና ጀብደኝነት ነው። ሌላም ነገርም ሊሆን ይችላል ማለት ነው። ይህን ያክል ተማሪ ጣልን፣ ተማሪ የቀደመው ትምህርት ስርዓት ደካማ ነው፣ ተማሪዎቹን አላበቃም ምናምን የሚል ነገር በማንሳት በጀብደኝነት የሆነ በቃ የሆነ ኩራት ነገር አለ አይደል? ዝም ብለህ እንደዛ አይነት ነገር ሊሆን ይችላል የሚሉ አሉ። እዚሁ ጋር በተያያዘ እነ ብርሃኑ ነጋ የቀደመውን የኢህአዴግን ስርዓት ሲቃወሙ ስለነበሩ እሱን ለማጣጣል ተማሪዎቹን መጣል ያስፈልጋል። ውጤት አልባ ናቸው፣ እንደዚህ አይረቡም፣ እንዲህ አድርገን ብንፈትናቸው ምንም ነገር አላመጡም። ስለዚህ የትምህርት ስርዓቱ በሙሉ መቀየር አለበት ወደሚል እንዲመጣ የማድረግ ስራም እየተሰራ ይመስለኛል በሂደት ማለት ይህን እያደረጉ እንደሆነ መረዳት የሚቻልበት ሁኔታ አለ ማለት ነው። የወያኔውን የትምህርት ስርዓት ለማጣጣል የማይረባ መሆኑን በመንገር ካሪክለም ለመቀየር እና ስርዓቱ እነሱ በፈለጉት ለመቅረጽ ይመስለኛል እሱ እየተሰራ ያለው። በጣም የሚያሳዝነው የኢትዮጵያ የትምህርት ስርዓት መንግስት በመጣ ቁጥር እንደፈለገ እየተቀየረ ነው። ወጥ የሆነ እውቀት ያለው ትውልድም እንዳይፈጠር ያደረገው። ኃይለስላሴ የተከተለውን የሶሻሊስቱ ሲመጣ መንግስቱ ኃይለማርያም ቀየረው። መንግስቱ ኃይለማርያም የነበረውን ደግሞ ወያኔ ሲመጣ ቀየረው። አሁን ብልጽግና መቀየር ስለፈለገ እንደዛ እየተደረገ እንደሆነ የሚያሳይ አመላካች ፍንጭ አለ ማለት ነው። ስለዚህ ይሄ የተማሪዎች ችግር ሳይሆን ሆን ተብሎም ሊሆን እንደሚችል ማየት ያስፈልጋል። ሌላው ተማሪዎቹ አቅም አለመገንባት ነው። ሆን ተብሎ ተማሪዎቹ አቅምን ግንባታ እንዳይደረግ ተደርጎ ነው የሚል ነገር ነው። እንግዲህ ባለፈው ጭልጋ አካባቢ ተደጋጋሚ tutorial እየተሰጠ ጥሩ ውጤት ያመጡ እንደነበረ 12ኛ ክፍል መግቢያ ፈተና አስታውሳለሁ። Tutorial ምን ብቃት ማሳደጊያ ስራዎች የተሰሩ ማለት ነው። ብቃት ስላልተሰራላቸው ተማሪዎቹ በዛ ደረጃ fail አድርገው ሊሆን ይችላል ማለት ነው። Maybe ስንፍናም ነው ምናምን ሊሉት ይችላሉ። ሌላው እንግዲህ ትምህርት ጥራት ላይ አለመስራቱም ይህን ነገር አምጥቷል። ለምን መስራት ስለማይፈልጉ የቀደመውን ለማጣጣል ትምህርት ጥራት ላይ አይሰሩም ስለተውት ማለት ነው። ሌላው ትውልዱ ላይ እንግዲህ ብቀላም የመውሰድ እርምጃም ሊሆን ይችላል የሚል አለው። ይሄ በ detail ምን እንደሆነ እሱ በደንብ ቢብራራ ጥሩ ነበረ። ግን ብቀላው ምንድን ነው? ትውልዱ እንዲቀበለን እንደ መንግስት ተቀብለን ሸጥ ለበጥ ብሎ እኛ መገዛት አለበት፣ አለበለዚያ እንዲህ ነው የምናደርገው አይነት ነገር ነው። ዝሮ ዝሮ ግን ይሄ በጣም አደገኛ ውጤት ይዞ ይመጣል። የሚያስከትለው ቀውስ አለ። ይህን የተወሰነ ነገር ልበል። አንደኛ እንግዲህ 536,920 ስራ ፈት ፈጠረ ማለት ነው። Unemployment rate ኡ ጨመረ ማለት ነው። ስራ ፈት አመጣ፣ ማይማር ትውልድ ማለት ነው። ጥቅም የሌለው ትውልድ አመጣና አስቀምጠልን ማለት ነው። ይሄ ትልቅ ችግር ነው። ወይ ደግሞ በሀገሪቱ የኢኮኖሚ ስርዓቱ ጥሩ ነገር ሆኖ በቀን ስራ በምን በግንብም በምንም በየትም ገብተው እንኳን መስራት አይችሉም እነዚህ አሁን ባለው ሁኔታ ማለት ነው። ስለዚህ totally ስራ ፈት ነው የሚሆኑት። እንኳን እነዚህ ገብተው ዩኒቨርሲቲ ዲግሪ ምናምን ሳይይዙ የተመረቁት እንኳን ስራ ፈት በሆኑበት ሰዓት 12ኛ ክፍል በዚህ ደረጃ ግማሽ ሚሊዮን ተማሪ ከዛ በላይ ከግማሽ ሚሊዮን በላይ ተማሪ መጣል በጣም አደገኛ ነው። በጣም አደገኛ ነው እና ሀገሪቱን አጠቃላይ ቀውስ ውስጥ የሚከት ነው። ወንጀል ይበራከታል። ስርቆት፣ እገታ፣ ውንብድና፣ ሽፍታነት ምናምን ይቀጥላል። በጣም ተጠናክሮ ይቀጥላል ማለት ነው። ይሄ ደግሞ ለህዝቡ ለሀገሪቱ ምን ያክል መከራ እንደሆነ ማየት እንችላለን። ሌላው ህገወጥ ስደት ይበራከታል። የቀይ ባህርም የሜዲትራኒያን ባህር የሚበላ ኢትዮጵያውያን በጣም ብዙ ናቸው ዛሬ ነው። ስለዚህ ይሄ አሁንም ይበረታታል። በዛ ልክ ደግሞ ትልቅ ጥፋት ነው የሚመጣው ማለት ነው። ተማሪዎች ወይንም ወጣቶች ላይ ተስፋ የመቁረጥ እሳቤ እንዲመጣ ተስፋ እንዲቆርጡ ያደርጋል። ተስፋ የቆረጠ ደግሞ ምን እንደሚያደርግ አስበው። ሀገሪቱ በኢኮኖሚ ምን ያክል እንደምትጎዳ ማየት ያስፈልጋል። የፖለቲካ ቀውስም ያመጣል። መንግስት ላይረጋጋ ይችላል። ይሄ ህዝብ ይሄ ወጣት በመንግስት ላይ ሊነሳ ይችላል ነገ። ስለዚህ መንግስት ይወድቃል፣ ሀገር ይፈርሳል። እንደዚህ አይነት ነገሮች እና ችግር ውስጥ ትገባለህ። እንደ አዲስ ሌላ ሀገር መገንባት ምናምን የሚመጣውና መንግስትና ሀገር እንዳይረጋጋ የሚያደርግ ነገር ሊፈጠር ይችላል። ዩኒቨርሲቲዎች፣ በርካታ ዩኒቨርሲቲዎች ይዘጋሉ። ጥቅም የሌላቸው ነው የሚሆኑት። በጣም ብዙ መምህራን እኮ ነው ያሉት በዩኒቨርሲቲ ላይ። የኢህአዴግ መንግስት በዩኒቨርሲቲ ማስፋፋት ላይ ትልቅ ስራ ሰርቷል። አሁን በዚህ ይህን ቁጥር ስታካፍለው ለዩኒቨርሲቲ ትንሽ ነው የሚሆነው። ይሄ በጣም አደገኛ የሆነ ሁኔታ እንደሚፈጠር፣ ዩኒቨርሲቲዎች ሊዘጉ እንደሚችሉ፣ ዩኒቨርሲቲ ስትዘጋ ደግሞ ሻዕቢያ እያደረገው እንደመጣው አይነት ትውልድ ነው የሚመጣው። ኤርትራውያን አሁን በውጭ ሀገር ነው የሚኖሩት አብዛኛዎቹ፣ ሀገራቸው እየጣሉ እንዲሄዱ ያደርጋል ወጣቱ ማለት ነው። እና ሀገሪቱ ትደከርታለች፣ ቁልቁል ነው የምትሄደው። በብልጭልጭ ኢኮኖሚ ልትቆም አትችልም ሀገሪቱ። የሀገሪቱን ወጣት ትምህርት የሚወድቀውንም ያለፈውንም absorb የሚያደርግ እንደያቀሙ absorb የሚያደርግ ኢኮኖሚ ካልገነባ አስቸጋሪ ነው የሚሆነው። At least እነዚህ ዲግሪ እንኳን ቢይዙ የተሻለ ነገር ሊኖር ይችላል። የስራ ፈጠራ ሊማሩ ይችላሉ። የሆነ ማስተካከያ አድርገህ የተሻለ ነገር እንዲፈጥሩ ማድረግ እየተቻለ በዚህ ደረጃ መጣል አደገኛ የሆነ ስራ እንትን ሊያመጣ ይችላል። ሌላው እንግዲህ የምጣኔ ሀብት ኪሳራ ነው። ምጣኔ ሀብቱ በከፍተኛ ሁኔታ ነው የሚጎዳው። ያው unemployment እንትን ሲመጣ depend የሚያደርገው ወጣት ከሚሰራው አንጻር በጣም ትንሽ ነው የሚሆነው። ይሄ ደግሞ የሚሰራው ጥቂት ነው፣ የሚበላው ብዙ ነው። Inflation high ይሆናል። አጠቃላይ ብዙ ችግሮች ነው የሚመጡት። ወንጀል ይበረታታል። በቃ በርካታ ነገር ሁሉ ይፈጠራል ማለት ነው። ኑሮ ራሱ ይወደዳል። ስለዚህ ይሄ መታሰብ ያለበት ይመስለኛል። ከምጣኔ ሀብት ጋር more ባለሙያዎች ቢተነትኑ ደስ ይለኛል። እንግዲህ መወሰድ ያለበት እርምጃ ምንድን ነው? በፍጥነት መገምገምና እርምጃዎቹን መውሰድ፣ ማስተካከል፣ የማስተካከያ እርምጃዎች ማለት ነው። ትምህርት ጥራት ላይ መስራት ነበረበት። ብልጽግና የሚባል ፓርቲ ከመጣና ስልጣን ላይ ከወጣ እኮ 7 ዓመት አለፈው። በዚህ ሂደት ትምህርት ስርዓቱን ለማሻሻል የወሰደው አንድም እርምጃ የለም፣ ምንም ነገር የለም። So ስለ ወጣቱ ምናምን ምንም የሚገደው ነገር የለም ማለት ነው። ንጉስ ለመሆን የሚፈልገው ንጉስ ደግሞ አደንቁሮ መግዛት ነው ማለት ነው። በዛ ሂሳብ የሄዱ ይመስለኛል። አሁንም ቁጭ ብሎ እንደገና የትምህርት ስርዓቱን ማስተካከል፣ ካለው ሁኔታ modify እያደረጉ እያስተካከሉ ተማሪዎቹ በጥሩ ውጤት እንዲያልፉና ተወዳዳሪ የሆነ እንትን ውጤት ያላቸው እንዲያመጡ። እንዴ ደህና ውጤት ይዘው ከመጡና ዲግሪ ምናምን ከያዙ እኮ ሌላ ሀገር ሄደው ይቀጠራሉ። At least ሌላ ሀገር ተሰደውም በዲግሪያቸው ይዘው ይጠቀሙበታል። ዛሬ ግን ባዶዋቸውን ትጥላለህ፣ ትውልዱ ጥቅም የለው ታደርገዋለህ። ዛሬ ህንድ እኮ እኛ ጋር እየመጣ የሚያስተምረው ምናምን ተራው ሁሉ ነው የሚመጣው አይደል እንዴ? በእንትን ይሄ በትምህርት አስተምረው ጨርሰው ዲግሪ ምንም እየሰጡ ሌላ ሀገር ሄዶ ይሰራል። አገሪቱ እንኳን በኢኮኖሚ absorb ባታደርገው ሌላ ሀገር ሄዶ እንዲቀጠር አድርገው ማስተማር ራሱ ትልቅ ነገር ነው። እዛ ጋር ትኩረት ቢሰራ ቢደረግበት ጥሩ ነው ብዬ አስባለሁ። Thank you።
መልካም፣ እንግዲህ በመጨረሻ ስለ ትምህርት ሚኒስቴር እና 12ኛ ክፍል ውጤትን በተመለከተ ላነሳው ሀሳብ ከልብ አመሰግናለሁ። እንግዲህ ምናልባት ሰውየው አስመራ ነው የነበረው ብርሃኑ ነጋ ትምህርት ቤቶችን ተጠቅሞም መንግስትን ለመገልበጥ ሙከራ ሲያደርግ የነበረ ሰውዬ ነው። ከዛ አንጻር ከዛ የለመደውን እዚህ ጋር ለመድገም ሞክሮ ፈልጎም ሊሆን ይችላል። ብዙዎች እንደዛ ነው የሚሉት። ባለፈውም ሚዲያ ላይ ወጥቶ የኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች የዩኒቨርሲቲ መስፈርት አላሟሉም፣ ስለዚህ ወደ አዳሪ ትምህርት ቤት ይቀየራሉ የሚል ሀሳብ ተናግሯል። እንግዲህ ዩኒቨርሲቲዎችን የዩኒቨርሲቲ መስፈርት ካላሟሉ ወደ ዩኒቨርሲቲ መስፈርት እንዲያድጉ ከማድረግ ይልቅ ስላላሟሉ እንጥላቸዋለን፣ ወደ አዳሪ ትምህርት ቤት እናደርጋቸዋለን ብሎ ተናግሯል። ነገ ደግሞ የወታደር ምሽግ እንደሚሆኑ ምንም ጥርጥር የለውም። እንደዚህ እንደዚህ እያለ ቅድም እንዳልከው የትምህርት ስርዓቱ እየጠፋ እየጠፋ ያው ትውልዱን አደንቁሮ መግዛት ይመጣል ማለት ነው። ምናልባት ይህ ነገር ቢታሰብበት፣ ምክንያቱም ይህ ሁላ ተማሪ ሲወድቅ እንዳይወድቅ የተደረገለት ምቹ ሁኔታ የተፈጠረለት ምቹ ሁኔታ የለም። ከሰላሙ ጀምሮ በስጋት ውስጥ ነው የሚፈተነው፣ የሚፈተኑበት area ን በተመሳሳይ። ስለዚህ ነገር አንተ እንዳልከው በመጨረሻ ቆም ብሎ መንግስት ቢገመግምና ምንድን ነው ችግሩ ብሎ መፍትሄ ቢያስቀምጥ የሚል ሀሳብ አለኝ። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ወቅታዊ ጉዳይን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ በውስጥ መስመር ላኩልን፣ መልሰን ወደ እናንተ የምናደርስ ይሆናል። መልካም ጊዜ ይሁንላችሁ።